ልምድ፣ ብዙ ጊዜ በልምድ ነው የምንኖረው። ልምድ። አረቄ የሚገዛ ሰውዬ ነው እና አረቄው እንደዚህ እየነቀነቀ አረፋ ካለው ምርጥ አረቄ ነው ይላል። አረፋ ከሌለው ምርጥ አይደለም። ምርጥ አረቄ ነው አረፋ አለው። እና የሰውዬ ለምዶበታል። አንድ ቀን መንገድ ሲሄድ አንድ ሰው ወድቆ አረፋ እየደፈቀ ነው። ምርጥ ሰው ነው። ግምት፣ እውቀት ሳይሆን ግምት። ትምህርት ቤት ገብቶ ትምህርቱ ያልገባው ሰው ነው እና አስተማሪው ምን ይባላል? ዲን፣ የትምህርት ቤቱ ዲን አለ እና ሊያመለክት ሄደ። ለዲኑ ንገረው አሉት። ሄደ። ጋሽ ዲን ይህን ወረቀት ስጠው ተብዬ ነበረ። ለምክትሉ ስጠው። ምክትሉ ማን ነው የሚባለው? ይሄ ዲን ከሆነ ጋሽ ገበርዲን ይህን ነገር ስጠው ተብዬ ነበር። ቅናት። አንድ ኩበት ነጋዴና ቄጤማ ነጋዴ ጎን ለጎን ቁጭ ብለዋል እና ኩበት ነጋዴው ያለቅሳል። ምን ሆነ ነው? ስራዬን አሳጣኝ። ምን አረገ? ቄጤማ እኮ። ቄጤማው ምን አረገ? ከብቶች የሚበሉትን ይዞ መጥቶ ኩበት እንዴት ላግኝ?
አቡሽ ከትምህርት ቤት ተምሮ መጣ። ለአባቱ መናገር ፈለገ።
አባቢ።
አቤት። አባቱ ይፈራዋል። አቤት።
ዛሬ እኮ ስለ እንስሳ ተማርን።
ስለ እንስሳ?
አዎ፣ ስለ ቤት እንስሳ፣ ስለ ዱር እንስሳ፣ ስለ ጎረቤት እንስሳ፣ በቃ ስለ እንስሳ ተምረን ነው እየመጣ ነው።
አባት ደስ አለው። ለመጀመሪያ ጊዜ ነው አቡሽ እንዲህ ያለው። በል እስቲ ጥያቄ ልጠይቅህ አለ አባት። እሺ፣ የአህያ ልጅ ምን ይባላል? የአህያ ልጅ ምን ይባላል?
የአህያ ልጅ ውርንጭላ።
ጎበዝ፣ ደስ አለው አባትየው። ቀጠለ አባት አሁንም ጠየቀ። የበግ ልጅ ምን ይባላል? የበግ ልጅ ምን ይባላል?
የበግ ልጅ ግልገል።
ጎበዝ። ከዛ ወደ በላሁን ወደ ዱር እንስሳ እንሂድ። የአንበሳ ልጅ ምንድን ነው? የአንበሳ ልጅ ምንድን ነው?
የአንበሳ ልጅ፣ ወይኔ ጉዴ! የአንበሳ ልጅ አብዱ ኪያር።
አብዱ ኪያር እንዴት ነው የአንበሳ ልጅ የሚሆነው?
እሱ አይደለ እንዴ በእናቴም አንበሳ በአባቴም አንበሳ ሁላችንም አንበሳ እያለ የሚለው?
አቡሽ እንዳልኳችሁ ነው። ትምህርት ቤት መምህሩ ጥያቄ ይጠይቃል። እያንዳንዱን ተማሪ ነው ጥያቄ የሚጠይቀውና አቡሽ ጋር ተደረሰ። እስቲ አቡሽ ወደፊት ምን መሆን ትፈልጋለህ? ወደፊት ምን መሆን ትፈልጋለህ?
ወደፊት ብዙ ብር ኖሮኝ፣ ሚሊዮን ብር እንደዚህ ኖሮኝ መኪና መግዛት፣ ቤት መግዛት፣ ደግሞ ትንሽ ሳድግ ቆንጆ ደስ የምትል ሚስት ማግባት፣ ከእሷ ጋር አሜሪካ መሄድ፣ ከአሜሪካ እንደዚህ ዞር ብዬ ዱባይ መሄድ፣ በቃ መሄድ ነው የምፈልገው።
የአቡሽ አለቀና ዞር ሲል መምህሩ ሚጡ ከጎናለች ሰምታለች። ሚጡም የአቡሽን vision። ከዛ ሚጡስ ምን መሆን ትፈልጊያለሽ? ወደፊት ምን መሆን ትፈልጊያለሽ?
እኔ የአቡሽ ሚስት።
ልጁ አምፖል ግዛ ተባለና አምፖል ገዛ። ወደ ቤቱ ሄዶ ተመለሰ። እዛው ሱቅ አምፖሉን ለባለ ሱቁ ሰጠው። ምን ሆንክ? አምፖሉ አይሰራም፣ እንዲህ ብናበራው ብናበራው አይሰራም። ሀይ የዛሬ አምፖል አለ ባለ ሱቁ። አወጣ ብዙ አምፖሎች ይሞክራል። የዛሬ አምፖል እንዴት አይነት አምፖል ነው! ይሰብራል። አሁንም ይሞክራል፣ አልበራ አለ፣ ይሰብራል።
አሁንም ይሞክራል። ዋ የዛሬ አምፖል ችግር አለበት እንደ እያለ ይሰብራል። ካርቶን ጨረሰ። ሰብሮ ሰብሮ ከውስጥ ቋ ሲል የሰማች ሚስቱ አንተ አምፖሉ ምን እያረክ ነው እንዲህ ቋ የምታደርገው? ኧረ ተይ የዛሬ አምፖል አንድ የማይረባ አምፖል ነው። አንድ አምፖል እኮ አልበራም አለ። ሚስትዮ ተናደደችና አንተ አታስተውልም እንዴ? ዛሬ እኮ መብራት የለም።